እንግዳ ተቀባይ፣ እንግዳ ተቀባይ፣ ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን።
ሰለሞን ፍቃዱ እባላለሁ። ከሀረር ነው የመጣሁት። ለዚሁ ለጉዞ አድዋ ብዬ ነው የመጣሁት። ያው አድዋን ሁላችንም እንደምናውቀው ከሁሉም የሀገራችን ክፍል ተውጣጥተው አንድ ሆነው የዘመቱበት ነው። በዛ ምክንያት ጉዞ አድዋ 7ም የዘንድሮ ልክ እንደዛ ነው። ከአራቱም ማዕዘን የመጣ ነው። ከሀረርና ከድሬዳዋ ሰባት ያህል ልጆች መጥተናል። ጉዞ አድዋ የሚገርመው ዛሬ ላይ ቆሜ ነገ ልጀምር የሚመስለኝ አይነት ጉዞ ነው። አንድም ቀን ደከመን ሳንል፣ አንድም ቀን ሰለቸን ሳንል፣ ምክንያቱም ባለፍክባቸው ከአዲስ አበባ ጀምረን መጀመሪያ ያደርነው ለገጣፎ ጀምረን ሁሉንም ወደዛ በሄድክ ቁጥር በየቀኑ አዲስ ፍቅር ነው የምታየው። ነገ ከየትኛው ምን አይነት ፍቅር ነው የማየው፣ ከነገ ወዲያ ምን አይነት ፍቅር ነው የማየው። ምናልባት በፌስቡክ ተከታትላችሁን ከሆነ ፌስቡክ page ኣችን ላይ የምንለቃቸው የሚገራርሙ፣ እኛ መርሃችን የጉዞ አድዋ መርህ ፍቅር ለኢትዮጵያ፣ ሰላም ለኢትዮጵያ ነው። 1010 ኪሎ ሜትር ወደፊት፣ 124 ዓመት ወደኋላ በምናብ እያለ ነበር የተጓዝነው። የሚገርማችሁ ግን የሄድንባቸው ከተሞች ሁሉ ፍቅርና ሰላም ነው ያጡት። እኛ ጋር ነው ፍቅር ሰላም የሌለው እዚህ መሀል ከተማ ማለት ቃላት ሊገልጸው ከምትችለው በላይ። ምናልባት ፌስቡክ ላይ ያያችኋቸው ሼህ መሐመድ አሁን ያለ የኢትዮጵያዊነት መገለጫ ናቸው። እንጨት ሲፈልጡ አግኝተናቸው ቤታቸው ሙሉ ለቀውልን እዚህ ጋር ሁኑ እዛ ጋር ሁሉ ሳይሉ፣ እኛ የያዝነው እንደውም የክርስቲያን ምግብ ነበረ። እነሱ ሙስሊም ናቸው። ሳይጠየፉን ቤታቸው አስተናግደው የሸኙን፣ ሌሎች ትንንሽ የሚገርሙ እንደ ጎብዬ ያሉ ትንንሽ መንደሮች ያሳዩን ፍቅር እኛ ስንነሳ የነበረውን መርሃችንን እነሱ ያውቁታል። እቺ ድሮ እያልን እኛ ከተማ ላይ የምናወራት ኢትዮጵያ still now አለች። እንጀራ በበርበሬ ነስንሰው የሰጡን እናቶች አንረሳም። ከአዲስ አበባ ስትወጡ ያው ታውቁታላችሁ፣ ወደ ሰሜኑ ስትሄዱ አማራ ክልል አለ፣ ኦሮሚያ ክልል አለ፣ የትግራይ ክልል አለ። ሁሉም እናቶች አንድ አይነት ናቸው። ሁሉም ወንድሞች አንድ አይነት፣ ሁሉም አባቶች፣ በቃ እናቶች ደረት እየመቱ ወይኔ ልጄን እያሉ ሁሉም እናቶች በቋንቋቸው ማለት ነው። አንድም ሀገር ላይ እንኳን ደህና መጣችሁ እንጂ ከየት ናችሁ ተብለን አልተጠየቅንም። እኛ አፍ አውጥተን ካልተናገርና ይሄ ደግሞ የሚያሳየው አባቶቻችን የተጓዙበትን መንገድ ነው። እኛ የተጓዝነው መንገድ ነው። ምናልባት የእነሱ ምቾት የለውም፣ በባዶ እግር ነው መንገድ እየጠረጉ ነው የሄዱት። እኛም ቢሆን ግን ከእኛ ጋር የተጓዙት ያው በሚዲያ ተከታትላችሁ ከሆነ የአራት ልጆች እናት አለች፣ 18 ዓመት ያልሞላት ሴት ልጅ አብራን ተጉዛለች። አባም አብረው ተጉዘዋል። እና ሁሉም አይነት የተሳተፈበት ጉዞ ላይ እዛ ስትጓዝ የሚሰማ ልዩ ስሜት አለ። በዚህ ላይ ያየነው የአድዋ ድል ምን ማለት ነው? አንድነት ነው የአድዋ ድል። እና ያን እዛ ያየነው ስንመለስ እውነት ነው የምላችሁ ቦሌ ላይ ምናልባት ሚዲያ እሱን ማየታችሁት ከሆነ ተላቅሰን የተለያየ መለያየት ከባድ የሆነበት ነው። ጉዞ አድዋ ከባድ ስሜት ውስጣችን የፈጠረብን። እኔ የምለው ሁሉም ኢትዮጵያዊ በህይወት ዘመኑ አንድ የጉዞ አድዋን ሄዶ ቢያየው ኢትዮጵያዊነቱን ይረዳዋል። እና ቢፈቀድና እኔ ከዚህ በኋላ 10 15 ቤት ደስተኛ የምሆንበት ጉዞ ነው። ያ ጉዞ እኔ ደከመኝ አላልኩም፣ still ነው ልሄድ እየመሰለኝ ነው። ከዛ ደግሞ ተመልሰን ያው ይሄ ወር እንደምታውቁት በዓለም አቀፍ ደረጃ የጥቁሮች ወር ነውና የካቲትም በየካቲት ያገኘነው ይሄ ዛሬ የተገናኘንበት የካራማራ ድላችን የኢትዮጵያ ሕዝብ ሁሉም አንድ ሆኖ በምስራቁ በኩል የመጣብንን ከባድ ጠላት ልክ እንደ አድዋ በጣም ብዙ ኪሎ ሜትር ነው ወደ ውስጥ የገቡት። ማለት ከሀረር 100 ኪሎ ሜትር አካባቢ ነው ካራማራ ተራራ። በአንድ በኩል ከባድ ውጊያ የነበረው ፈዲስ በሚባለው በኩል 26 ኪሎ ሜትር ነው። በኃይለ ሥላሴ ትውልድ ቦታ ጃርሶ ወይም ፉኛን ቢራ በምትባለው ቦታ 16 ኪሎ ሜትር ርቀት ድረስ ጠላት ኢትዮጵያ ደርሶ ነበር። ያኔ የነበረው ሙሉ የኢትዮጵያ ሕዝብ ተሰብስቦ ሀረር አሁንም አለ ምስራቅ እዝ ካምፕ ይባላል ሀረር ከተማ ውስጥ። እዛ ካምፕ ዋና center አድርጎ መንግስቱ ኃይለማርያም ከዛ ነበር ጦሩን ሲመራ የነበረውና ድሬዳዋም እንደዛ ተከባ የነበረውን ጦር ቅድም እዚህ ያየናቸው አባት ሲነግሩ እንደነበሩት በ14 ዓመታቸው ከወለጋ የዘመቱበት ጦርነት ነው። ከትግራይም ከአማራም ከሁሉም ተዘምቶ አንድ ሆነን ያሳየንበት ጉዳይ ነው። ይሄ ወር ለእኛ የድል ወራችን ነው። ይህን ድል ደግሞ የምናስመሰክረው ሁላችንም አንድ ሆነን ባደረግነው ትግል ነውና አሁን ላለውም ይሄ international conflict የምንበለው አህጉራዊ conflict፣ ምክንያቱም አሜሪካም ስለገባችበት የእኛን መከፋፈልና የእኛን ወቅታዊ ሁኔታ አይታ ነው አሜሪካም ጣልቃ የገባችው። World Bank ም ከዚህ በፊት እጁን ለመስጠት እምቢ ያለው ዛሬ ለመግባት ሲሆን እጁን ዘርግቶ የገባበት፣ እኛ አንድ ከሆንን ግን ምናልባት ግብፅም በዚህ ወር ከኛ ጋር ባትጋጭ ይሻላት ነበር ነው የምለውና አሁን ሁሉም ኢትዮጵያዊ፣ ሁሉም ወጣቱም አዛውንቱም ሁላችንም ብሔር ሳንቆጥር ዘር ሳንቆጥር፣ አዳምና ሔዋን ብሔር የላቸውምና አንድ ሆነን የመጣብንን ይሄ ወቅታዊ ሁኔታ የምናሸንፍበት ማስተማሪያችን የአድዋና የካራማራ ድላችን ነው። ይሄን ተመልክተን ግን አንድ በመሆናችን ለቀጣዩ ግብፅም ትሁን አሜሪካ ድል የምናደርግበትና የምናሸንፍበት ወቅት ነው። አንድ እንሁን ነው የምለው።
ደግሞ ዋና ተዋናይ ስለነበሩ ምን ይመስል እንደነበር አጠር
ታሪኩ።